አልጄሪያውያን በጣም ተግባቢ፣ እንደታዘብኩት በጣም ሰው ለመተባበር የሚፈልጉ እና ደግሞ በቃ በጣም ደስታ የሚሰማቸው ሰዎች ስለጎበኛቸው ያረፍኩበት ሆቴል ላይ የነበሩት ሰዎች፣ በየሆቴሉ በየሬስቶራንቱ ብዙ ቦታ ያገኟቸው ሰዎች በጣም ደስተኞች ነበሩ። በቃ የሚያሳዩት ነገር ሁሉ የሆነ በቃ ደግመህ እንድትመጣ አይነት የሚጋብዝ ነው። ብዙ የውጭ ዜጎች አሉ፣ ጥቁሮች አሉ በብዛት፣ ግን የዘረኝነት እንደዚህ ነገር የለም። እንደውም ብዙዎች ነው እንደዛ ያሉኝ። አልጄሪያውያን ጋር ምንም እንደዚህ አይነት ነገር አታይም ብለዋል። ጥቁሮች ሆኖም ያወራኋቸው ነበሩ። ከሴኔጋል የመጡ ሰዎች አግኝቼ ነበረ። እነሱም ብዙም የገጠመን ነገር የለም ነው ያሉኝ። የሚጠሉት ያየሁት ጥላቻ ያለባቸው ለፈረንሳዮች ነው። አስጎብኛችን ለምሳሌ ማለት ለሕዝቡ ችግር የለብኝም ማለች፣ ግን የፈረንሳይ መንግስት እንደ መንግስት እኛን ያደረገን ነገር መቼም ይቅር የሚባል አይነት አይደለም ይላሉ። እንግዲህ አልጄሪያ ፈረንሳውያን በአልጄሪያ 130 ዓመታት ያህል ቆይተዋል ቅኝ ገዝተው እና ደግሞ አገዛዛቸው ደግሞ በጣም አስከፊ ነበረ። ብዙ ህዝብ ነው ያለቀው። ለነጻነታቸው ያደረጉት ተጋድሎም ብዙ ዋጋ አስከፍሏቸዋል። Battle of Algiers የሚለውን ፊልም ካያችሁ የተጋድሎውን ነገር በደንብ ቁልጭ አድርጎ የሚያሳይ በጣም የሚገርም ታሪካዊ ፊልም ነው። ከ1830 እስከ 1962 የዘለቀ የቅኝ ግዛት ዘመን ነው። የሚታወቁ አስክሬናቸው የተገኙ ሰዎች በእነዚህ 130 ዓመታት 1.5 ሚሊዮን አልጄሪያውያን ናቸው። ግን በአጠቃላይ 10 ሚሊዮን አልጄሪያውያን እንደሞቱ ይገመታል። ፈረንሳዮች ባደረጉትና እነሱን ለማስወጣት በተደረገው ተጋድሎ በጣም ብዙ ግፎችም ተፈጽመዋል። እንግዲህ በ1962 ነጻነታቸውን ካወጁ በኋላ ያው ከፈረንሳዮች ጋር ያላቸው ግንኙነት አልተቋረጠም። ያው ፈረንሳይኛም ይፋዊ ቋንቋ ነው። ግን አሁን ወደ አረብኛ የመሄድ ነገር፣ ፈረንሳይኛን የመተው ነገር በተለይ በአዲሱ ትውልድ ደግሞ በጣም ይታያል። አሁን አስጎብኚዋ እንኳን ስትነግረኝ እኔ አሁን ፈረንሳይኛ በደንብ እናገራለሁ፣ እስኪ መናገር አልፈልግም አለች። የቅኝ ገዢዎቼን ቋንቋ መናገር አልፈልግም አለች። ይመጣሉ ቱሪስቶች፣ ፈረንሳውያን ይመጣሉ፣ ችግር የለብኝም፣ ማውራት ካለብኝ አወራቸዋለሁ፣ ግን አረብኛ ማውራት እየቻልኩ እነሱን ማወራበት ምክንያት የለም ማለት ነው። በዛ ላይ ባህላችንን፣ ቋንቋችንን፣ ሃይማኖታችንን እንዳናሳድግ እንዳንከተል ብዙ ግፍ ነው የፈጸሙብን ትላለች። ሌሎችም ብዙ ይላሉ እና በዚህ ምክንያት ትንሽ ፈረንሳዮች ላይ ቂም አለ። ግን ደግሞ ብዙ አልጄሪያውያን ደግሞ የሚኖሩት በፈረንሳይ ነው።
በረራ ኢትዮፒካ ሊንክ።